السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء ونسأله أن يجعل لنا لقاء مباركا. የተከበራችሁ ልጆች፣ የዛሬ ልጆች የነገ ፍሬዎች፣ የዛሬ ልጆች የነገ ዑለማዎች እንዴት ናችሁ? አላህ ካለ የጀመርነውን ኪታብ እንቀጥላለን። ዛሬ የሚሆነው አምስተኛው ክፍላችን ነው። አራተኛው የግጥሙ ቤት ማለት ነው። ምን ይላል አራተኛው ቤት? وَلِكُلِّهِمْ قَدْرٌ عَلَا وَفَضَائِلُهُ لكِنَّمَا الصِّدِّيقُ مِنْهُمْ أَفْضَلُ አለ። ያው ባለፈው ሶስተኛው ቤት ላይ እያየን የነበረው حب الصحابة كلهم لي مذهب ومودة القربى بها أتوسل የሚለው ነው። ሰሓቦችን መውደድ ሁሉንም ለኔ መንገድ ነው፣ የኔ እምነት ነው ብሎ ነበረ። አሁን ደግሞ ይሄ ርዕስ ደግሞ የሚመጣው ቀጥሎ ያለው ርዕስም ከሰሓቦች ጋር ተያይዞ የሚመጣ ነጥብ ነው። እነሱ ሁሉም ሰሓቦች ናቸው። ሁሉንም እንወዳለን፣ ሁሉንም እናከብራለን፣ በሁሉም ላይ ዱዓ እናደርግላቸዋለን። ግን እነሱም ራሱ ሰሓቦች ሆነው ራሱ በመካከላቸው ይበላለጣሉ፣ ደረጃቸው ይበላለጣል። ለዛ ምን አለ ሼኹ? ወሊኩልህም ሁሉም ቀድሩን ትልቅም ቦታ አላቸው። ዓላ ከፍ ያለ፣ ዓላ ከፍ ያለ፣ ቀድሩን ቦታ አላቸው፣ ዓላ ከፍ ያለ ቦታ፣ ወፈዳኢሉሁ ትሩፋቶችም አላቸው። እነዚህ ሰሓቦች ሁሉም ማለት ነው። ላኪነማ ነገር ግን አለ አስሲዲቁ ስዲቅ የተፈለገበት አቡበክር ስዲቅ ነው። አቡበክር አስሲዲቅ ነው። ሚንሁም ከነዚህ አፍደሉ የበለጠ ነው። ደግሞ አለ ቤቱን ወሊኩልህም ለሁሉም ሰሓቦች ማለት ነው ቀድሩን ቦታ አላቸው፣ ዓላ ከፍ ያለ ቦታ፣ ወፈዳኢሉሁ ትሩፋቶችም አላቸው። ላኪነማ ነገር ግን አስሲዲቁ ስዲቅ ወሁወ አቡበክር ስዲቅ ነው ማለት ነው። ሚንሁም ከነሱ አፍደሉ የበለጠ ነው አለ። አፍደሉ የበለጠ ነው አለ። ከዚህ የምንረዳው ምንድነው? ሰሓቦች ሁሉም እንወዳቸዋለን፣ እናከብራቸዋለን፣ ለነሱ ዱዓ እናደርግላቸዋለን። ግን እንደዛም ሆኖ እነዚህ ሰሓቦች ይበላለጣሉ። የኢማናቸው ልክ ይለያያል። የኢማናቸው ልክ ይለያያል ማለት ነው። ይሄን ለመግለጽ ነው ይሄን ቤትን ያመጣው። አቡበክር ስዲቅ የሚባለው ትልቅ ሰሓቢ ነው። ከወንዶች መጀመሪያ እስልምና የተቀበለው አቡበክር ስዲቅ ነው። ይሄ አቡበክር ስዲቅ ማለት ለእስልምና ትልቅን ነገርን አበርክቶ ካለፉ ሰዎች እሱ ነው። ኢንሻአላህ ስለሱ እናያለን። መጀመሪያ አቡበክር ስዲቅ ሙሉ ስሙ ማን ነው? አቡበክር ስዲቅ ሙሉ ስሙ አቡበክር ማለት ይሄ መጠሪያው ነው እንጂ ስሙ አይደለም። ትክክለኛ ስሙ አብዱላህ ኢብኑ ዑስማን ኢብን አቢ ቁሓፋ ይባላል። አብዱላህ ኢብኑ ዑስማን ኢብን አቢ ቁሓፋ ሙሉ ስሙ ይሄ ነው። እሱ የሞተው በ13ኛው ሂጅራ አቆጣጠር ላይ ነው። በ13ኛው ሂጅራ አቆጣጠር ላይ ነው የሞተው። ሲሞት ደግሞ የሱ እድሜ 63 ነበረ። 63 ነበረ። ይሄ ማለት ምንድነው? እሱ እዚያ ዱንያ ላይ የኖረው 63 ዓመት ነው። ከረሱሉ ዓለይሂ ሰላቱ ወሰላም ጋር እኩል ዓመት ነው የኖረው ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም 63 ዓመት ነበር የኖሩት። አቡበክር ስዲቅ ትልቅ ቦታ እንዳለው ሐታ ቁርአን ላይ ራሱ ጠቅሷል። ቁርአን ላይም ራሱ ስለ አቡበክር ስዲቅ ብዙ ቦታ ጠቅሷል። ከነዛ ውስጥ ፊ ሱረቲ አተውባ በተውባ ሱራ ላይ አላህ Subhanahu Wa Ta'ala ስለ አቡበክር ስዲቅ ይነግረናል። ምን ይላል አላህ Subhanahu Wa Ta'ala? ኢላ ተንሱሩሁ ፈቀድ ነሰረሁ አላህ ኢዝ አኽረጀሁ الذين كفروا ثاني اثنين إذ هما في الغار إذ يقول لصاحبه لا تحزن إن الله معنا። إلا تنصروه እናንተ ረሱሉ ሰለላሁ ዐለይሂ ወሰለም ባትረዱ ፈቀድ ነሰረሁ አላህ አላህ Subhanahu Wa Ta'ala ረድቶታል። ኢዝ አኽረጀሁ الذين كفروا እነዛ በአላህ የካዱ ሰዎች እሱን ባወጡ ጊዜ ረሱል ሰለላሁ ዐለይሂ ወሰለምን ከመካ ባባረሩበት ጊዜ ማለት ነው። ثاني اثنين እነዚህ ደግሞ ያኔ ከሁለቱ ሰዎች ሁለተኛ ሆኖ ማለት ነው። ያ የተፈለገበት ዝቅ አቡበክር ስዲቅ ነው። إذ هما في الغار እነሱ ዋሻው በነበሩበት ጊዜ ሰውር የሚባለው ቦታ ነው።
إذ يقول لصاحبه لا تحزن ባለበት ጊዜ ለጓደኛው ረሱል ሰለላሁ ዐለይሂ ወሰለም ለማንም ጓደኛው እዛ ጋር ከእሳቸው ጋር የተሰደደው ማን ነበር? አቡበክር ስዲቅ ነው። لا تحزن እንዳታዝን፣ إن الله ጌታ معنا ከኛ ጋር ነው። እችኛው አያ ሰበብ ኑዙል የወረደው የተፈለገበት إذ يقول لصاحبه የተፈለገበት ማን ነው? አቡበክር ስዲቅ ነው። وكذلك ثاني اثنين የተፈለገበት አቡበክር ስዲቅ ነው። የሁለቱ ሰዎች ሁለተኛ ሆኖ የተፈለገ ማን ነው? አቡበክር ስዲቅ ነው ማለት ነው። ይሄ ብቻ አይደለም፣ እሱ ትልቅ ቦታ እንዳለው ሌላ ቦታ የቁርአን አያ ላይ መጥቷል። وهو قوله جل وعلا في سورة الزمر 33ኛው አያ ላይ والذي جاء بالصدق وصدق به أولئك هم المتقون የሚለው والذي جاء بالصدق በእውነት የመጣው وصدق به በዛ ደግሞ ያመነው በመጣው ሐቅ ማለት ነው። أولئك እነዛ هم المتقون አላህን የፈሩት ፈሪዎች እነሱ ናቸው። ይችኛው ቁርአን አያም في سورة الزمر ያለችውም የተፈለገበት ማን ነው? አቡበክር ስዲቅ ነው። በዚህ ላይ ዑለማዎች የተፍሲር ዑለማዎች ተስማምተዋል። በዚህ ላይ የተፍሲር ዑለማዎች የተስማሙበት ነው። منهم ابن كثير وابن جوزي والشوكاني وغيرهم ማለት ነው። وكذلك ሌላ ቁርአን አያ ላይ ስለ አቡበክር ስዲቅ የተጠቀሰው قوله جل وعلا في سورة الليل ከ17ኛው አያ እስከ 21ኛ እስከ መጨረሻው ሱራ ላይ وسيجنبها الأتقى الذي يؤتي ماله يتزكى وما لأحد عنده من نعمة تجزى የሚለውም ይሄም የወረደበት በማን ነው? በአቡበክር ስዲቅ ነው። ይሄም ዑለማዎች የተስማሙበት ነው። ወሰዩጀነቡሃ አልአትቃ ይርቃል፣ አላህን በጣም ፈሪው በእርግጥ ይርቃታል የጀሃነምን ማለት ነው። الذي يؤتي ماله ሀብቱን የሚሰጥ ገንዘቡን ለድሃዎች የሚሰጥ ራሱን አጥርቶ እስከ መጨረሻው ይሄም የወረደው የተፈለገበት አቡበክር ስዲቅ እንደሆነ ዑለማዎችም ይናገራሉ። በል ይሄ ብቻ አይደለም፣ ረሱል ዓለይሂ ሰላቱ ወሰላም በሐዲሳቸው ነግሮናል ስለ አቡበክር ስዲቅ ማለት ነው። ከዛ ውስጥ ሐዲስ الذي أخرجه الإمام البخاري من حديث أبي الدرداء رضي الله تعالى عنه من አላህ መልእክተኛ ዓለይሂ ሰላቱ ወሰላም هل أنتم تاركوا لي صاحبي هل أنتم تاركوا لي صاحبي إني قلت يا أيها الناس إني رسول الله إليكم جميعا فقلتم كذبت وقال أبو بكر الصديق صدقت። أبو بكر الصديق أصلا الصديق የተባለበት ረሱል ሰለላሁ ዐለይሂ ወሰለም የሆነ ነገር ከተናገሩ ካወሩ ቀድሞ እውነት ነው ብሎ የሚቀበል እሱ ስለሆነ ይሄን በተመለከተ ረሱል ሰለላሁ ዐለይሂ ወሰለም ይላሉ ስለ አቡበክር ስዲቅ ሲናገሩ هل أنتم እናንተ አልሆናችሁምን ታሪኩ ምተው لي ለኔ صاحبي ባልደረባዬ የኔን ጓደኛ ይላሉ። هل أنتم تاركو لي صاحبي የኔን ባልደረባ አተውልኝም እንዳትነኩብኝ ማለት ነው። إني قلت يا أيها الناس እኔ እኮ ብዬ ነበር ያኔ ጥሪ ስጀምር እናንተ ሰዎች ወይ إني رسول الله إليكم جميعا እኔ እኮ ለሁላችሁም የተላኩ መልእክተኛ ነኝ ባልኩበት ጊዜ فقلتم አላችሁ كذبت ውሸትህን ነው ብላችሁ ነበር። فقال أبو بكر صدقت ግን አቡበክር ስዲቅ ግን እውነት ነው አለኛል። إذن ተውልኝ ማለት ነው። በሌላ ሐዲስም መጥቷል ረሱል ሰለላሁ ዐለይሂ ወሰለም ስለሱ የተናገሩት وهو حديث عمرو بن عاص رضي الله تعالى عنه الذي أخرجه البخاري። عمرو بن عاص ረሱል ሰለላሁ ዐለይሂ ወሰለም ጠየቃቸው قلت يا رسول الله أي الناس أحب إليك እርሱ የአላህ መልእክተኛ ወይ ማን ነው እርሶ በጣም ተወዳጅ የሆነ ሰው ማን ነው ብሎ ጠየቃቸው። قال አለ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አይሻ ናት አሉ። እሳቸው ሚስት ማለት የኛ እናት። قلت አልኩኝ من الرجال ከወንዶችስ አለ። قال أبوها አባቷ ነው አለ። قلت ثم من ከዛ በመቀጠል ማን ነው ብሎ ጠየቅኳቸው አለ። قال ዑመር ብን ኸጣብ፣ ዑመር ብን ኸጣብ ነው አለ። إذن አቡበክር ስዲቅ ትልቅም ቦታ አለው። ከሰሓቦች ሁሉ በላጩ እሱ ነው። በል በአጠቃላይ ከነቢያቶቹ በኋላ በላይ ሰው አቡበክር ስዲቅ። ይሄን ሰሓቢ መውደድ አለብን፣ ማክበር አለብን። የሱ መናቂብ እሱ ያለው ትላልቅ ነገሮች ብዙ ናቸው። ከነዛ ውስጥ የመጀመሪያው كان رئيسا في الجاهلية እስልምና ውስጥ ከመግባቱ በፊት በጃሂልያ ውስጥ መሪ ነበር። አንድ ሁለተኛው አቡበክር ስዲቅ የሰዎችን ጎሳቸውን ሐረጋቸውን በማወቅ የሚታወቅ ነበር። በጃሂልያ ጊዜ አልአንሳብን የሚያውቅ ነው። የሆነ ሰው ከተነገረው የማን ልጅ እንደሆነ እንዴት እንደሆነ አያቱ ማን ነው፣ ቀን በኋላ ያለው ማን የሚለው ነገር የሚያውቅ ነበር። ሶስተኛ በአቡበክር እጅ ብዙ ሰዎች ሰልመዋል። ብዙ ሰዎች ሰልመዋል። ከነዛ ውስጥ ደግሞ ትላልቁ አምስቶቹ በጀነት የተበሰሩት 10 ናቸው። ከነዛ ውስጥ አምስቱ በሱ እጅ ነው የሰለሙት። እነማ ዑስማን አንድ፣ አዙበይር ሁለት፣ ጠልሓ ኢብኑ ዑበይድላህ ሶስት፣ አብዱራህማን ኢብኑ ዐውፍ አራት፣ ወሰዕድ ኢብኑ አቢ ወቃስ አምስት። እነዚህ አምስቱ በሱ እጅ የሰለሙ ናቸው። ይህም በጣም ትልቅ ነገር ነው። ሌላኛው ያለው ቦታ አቡበክር ስዲቅ አራተኛው በሱ እጅ ባሪያን ትልቅን ባሪያን ገዝቶ ከሙሽሪኮች ነፃ አድርጓል። ማንን? ቢላል ኢብኑ ረባህ የረሱል ሰለላሁ ዐለይሂ ወሰለም ሙአዚን ረሱሉላህ ሰለላሁ ዐለይሂ ወሰለም አልሐበሺ ሐበሻ የሆነ የረሱል ሰለላሁ ዐለይሂ ወሰለም አዛን የሚል የነበረው ማለት ነው። ይህም ትልቅ ነገር ነው። ሌላኛው ደግሞ አቡበክር ስዲቅ ካለው ቦታ ረሱል ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ሰደቃ ስጡ ብሎ ሲቀሰቀሱ ሄደና አቡበክር ስዲቅ ያሉን ሀብት ሁሉ ይዞ መጣና አስቀመጠ። በል ልክ እስልምና ሲቀበል በጣም ብዙ ብር ነበር። ያን ሁሉ ብር ለረሱል ሰለላሁ ዐለይሂ ወሰለም መንገድ ላይ ነው ያወጣው። ኢደን አቡበክር ስዲቅን መውደድ አለብን፣ ማክበር አለብን። ከሌሎች ሰሃባ ሁሉ በላጩ ማን ነው? አቡበክር ስዲቅ ነው። እነዛ ግን በጣም የሚገርሙት ሰሃቦች የሚራገሙ የሚሰድቡ ሰዎች አሉ። ተጠንቀቋቸው ልጆች። እነዚህ ሺዓ የሚባሉት ራፊዲ የሚባሉት ሰሃቦች የማይወዱ የሚራገሙ፣ በተለይ አቡበክርን፣ በተለይ ዑመርን፣ በተለይ አይሻን የሚጠሉ። እኛ በጣም መውደድ ያለብንና ማላቅ ያለብንን አካል እነሱ ደግሞ ያከፍራሉ፣ ይጠላሉ። አሁን ያየነው ማስረጃ ከቁርአን ከሐዲስ በል ኢጅማዕ ዑለማ ያለበት አቡበክር ስዲቅ ከሰሃቦች ሁሉ በላጭ እንደሆነ ያለውን አይተናል። ኢዘን የዛሬ የክፍል 5 ትምህርታችን ይመስላል። በተለመደው ከመጨረሻ በፊት በይቱን አብረን እንላለን ማለት ነው። وَلِكُلِّهِمْ قَدْرٌ عَلَا وَفَضَائِلُهُ وَلِكُلِّهِمْ قَدْرٌ عَلَا وَفَضَائِلُهُ وَلِكُلِّهِمْ قَدْرٌ عَلَا وَفَضَائِلُهُ لكِنَّمَا الصِّدِّيقُ مِنْهُمْ أَفْضَلُ لكِنَّمَا الصِّدِّيقُ مِنْهُمْ أَفْضَلُ لكِنَّمَا الصِّدِّيقُ مِنْهُمْ أَفْضَلُ። ይህን ይመስላል የዛሬ ትምህርታችን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.
وَلِكُلِّهِمْ قَدْرٌ عَلَا وَفَضَائِلٌ لكِنَّمَا الصِّدِّيقُ مِنْهُمْ أَفْضَلُ. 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 وَلِكُلِّهِمْ قَدْرٌ عَلَا وَفَضَائِلٌ لكِنَّمَا الصِّدِّيقُ مِنْهُمْ أَفْضَلُ.